ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪ የግንቦት 17 የምሽት ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም ኢቢሲ እነ ዶክተር ደብረጽዮን ፍርድ ቤት እንዲቀርቡ ጥሪ ማድረጉን ለችሎት ማረጋገጫ አቀረበ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዶክተር ደብረጽዮንና ጌታቸው ረዳን ጨምሮ ያልተያዙ 37 ተከሳሾች ፍርድ ቤት እንዲቀርቡ ለዛሬ መቅጠሩ ይታወቃል። ዝርዝሩን እናቀርብላችኋለን። ፍርድ ቤቱ በጠበቃና በሕግ አማካሪው አቶ አዲሱ ጌታነህ ላይ የ7 ቀን የጊዜ ቀጠሮ ለፖሊስ ፈቅዷል። የአብን የህዝብ ግንኙነት ኃላፊው አቶ ጣሂር መሐመድ በክፋት የመጠላለፍ አባዜ አሁን ቢፈትነንም መስከን ያስፈልጋል አሉ። የአብን የህዝብ ግንኙነት ኃላፊና የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ ጣሂር መሐመድ ይህን ሀሳብ የሰጡት ትላንት አብን ካወጣው መግለጫ ጋር በተያያዘ ነው። ይህን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ተመድ በየመን የታሰሩ 6750 ኢትዮጵያውያንን ወደ ሀገራቸው ሊመልስ ነው። የመንግስታቱ ድርጅት የስደተኞች ኤጀንሲ በመጪዎቹ ወራት ቢያንስ 6750 ኢትዮጵያውያን ስደተኞች በጦርነት በመታመስ ላይ ካለችው የመን ለማስመለስ ማቀዱን አስታወቀ። ድርጅቱ ስደተኞቹን ለመመለስ በሚያደርገው ጥረት 7.5 ሚሊዮን ዶላር ጠይቋል። ባለፉት ወራት በሶስት በረራዎች ከ600 በላይ ስደተኞችንና ቤተሰብ የሌላቸው 60 ህጻናትን ወደ ኢትዮጵያ ማዘዋወሩን የዓለም አቀፉ የስደተኞች ድርጅት አይኦኤም አስታውቋል። በደቡብ የመን ወደብ ከተማ ኤደን እና በኢትዮጵያ ዋና ከተማ አዲስ አበባ መካከል ተጨማሪ በረራዎች ለማድረግ እቅድ እንዳለም ድርጅቱ ገልጿል። በየመን የአይኦኤም ዋና ኃላፊ ክሪስታ በየመን የሚያልፉ ወይም የሚቆዩ ስደተኞች በሀገሪቱ ባለው ቀውስ መባባስ የሰብአዊ ሁኔታ በጣም ከተጎዱት መካከል ናቸው ብለዋል። የየመን የእርስ በርስ ግጭት ስራ ለማግኘት በሚል ወደ ሳውዲ አረቢያ የሚጓዙ ስደተኞችን አላስቀረም ሲልም ነው ድርጅቱ ያስታወቀው። ባለፈው ዓመት 27,700 የሚጠጉ ስደተኞች ከአፍሪካ ቀንድ ወደ የመን አድካሚ ጉዞ ማድረጋቸውን የአይኦኤም መረጃ ያመለክታል። የመን እንደ አውሮፓውያን አቆጣጠር በ2014 በኢራን የሚደገፉ የሁቲ አማጽያን ዋና ከተማዋን ሰንዓንና አብዛኛው ሰሜናዊ ክፍሏን ከተቆጣጠሩ ወዲህ በእርስ በርስ ግጭት እየተናወጠች ትገኛለች። አማጽያኑ ወታደራዊ ይዞታቸውን በማስፋት ዓለም አቀፍ እውቅና ያለው የሀገሪቱ መንግስት ወደ ደቡባዊ የሀገሪቱ ክፍል ከዛም በሳውዲ አረቢያ በግዞት እንዲሰደድ ማስገደዳቸው ይታወሳል። ኢቢሲ እነ ዶክተር ደብረጽዮን ገብረ ሚካኤል ፍርድ ቤት እንዲቀርቡ ጥሪ ማድረጉን ለችሎት ማረጋገጫ አቀረበ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዶክተር ደብረጽዮንንና ጌታቸው ረዳን ጨምሮ ያልተያዙ 37 ተከሳሾች ፍርድ ቤት እንዲቀርቡ ጥሪ እንዲያደርግና ማረጋገጫ እንዲያቀርብ ለዛሬ መታዘዙ ይታወሳል። በዚህም መሰረት ኢቢሲ በግንቦት 16 ቀን 2014 ዓመተ ምህረት ለተከሳሾቹ ጥሪ ማስተላለፉን የሚገልጽ ማስረጃ በሲዲ ለፍርድ ቤቱ መላኩ በችሎት ተገልጿል። ሆኖም ፍርድ ቤቱ ከኢቢሲ ጥሪ ስለመደረጉ ማረጋገጫ መቅረቡን ከመግለጽ ውጪ የሌሉ ተከሳሾች የቀጣይ የክርክር ሁኔታ ላይ ምንም ትዕዛዝ አልሰጠም። ሌላኛው በክስ መዝገቡ 41ኛ ተከሳሽ የሆነው የካሉብ አይል ኢትዮጵያ ጠበቃ ኤፍሬም ኃይሌ በችሎት ቀርቦ ከድርጅቱ ጋር ከአንድ ዓመት በፊት ያደረገውን ሕጋዊ የጥብቅና ውክልና ለችሎቱ በጽሁፍ ሰጥቷል። የፌዴራል ከፍተኛ ልደታ ምድብ አንደኛ የጸረ ሽብርና የሕገ መንግስት ጉዳዮች ወንጀል ችሎት ውክልናውን ተቀብሎ ጠበቃው የክሱን ግልባጭ ከመዝገብ ቤት እንዲወስድና በመዝገቡ ላይ በመደበኛው ተለዋጭ ቀጠሮ በሰኔ 13 ቀን እንዲቀርብ አዟል። በባለፈው ቀጠሮ የቀድሞ የአሲምባ የፖለቲካ ፓርቲ አስተባባሪ አቶ ዶሪ አስገዶም በምርመራ ወቅት የተያዘባቸው የግል ስልካቸው እንዲመለስላቸው ባቀረቡት አቤቱታ መነሻ አስተያየት እንዲሰጥበት የተጠየቀው አቃቢ ሕግ ስልካቸው ቢመለስም እንደማይቃወም አስተያየት ከሰጠበት በኋላ ፍርድ ቤቱ የግል ስልካቸው እንዲመለስላቸው ትዕዛዝ መስጠቱ ይታወቃል። ሆኖም ትዕዛዙ ከተሰጠ በኋላ አቶ ዶሪ አስገዶም በተወካያቸው በኩል ስልካቸውን ለመውሰድ ሲጠየቁ የፌዴራል ፖሊስ በተወካያቸው በኩል ስልኩን መስጠት እንደማይቻል መግለጹን አቤቱታ ያቀረቡ ሲሆን፣ ለፍርድ ቤቱ ከፌዴራል ፖሊስ ኮሚሽን የሚመለከተው ኃላፊ ቀርቦ ለምን ስልካቸው እንዳልተመለሰ እንዲያብራራ ለዛሬ ትዕዛዝ መስጠቱን ዘግበን ነበር። በትዕዛዙ መሰረት ከፌዴራል ፖሊስ ኮሚሽን ከሽብር ወንጀል ምርመራ ዘርፍ ምክትል ኢንስፔክተር አህመድ ኢድሪስ ተወክለው ቀርበዋል። የአቶ ዶሪ አስገዶም የግል ስልክ በኤግዚቢት የተያዘ በመሆኑ አቃቢ ሕግ እንዲመለስላቸው አስተያየት እንዲሰጥበት በጽሁፍና በቃል የጠየቁ ሲሆን ጥያቄው በችሎቱ ዳኞችን አስቆጥቷል። ፍርድ ቤቱ ስልኩ እንዲሰጣቸው ትዕዛዝ ከሰጠ በኋላ ከፌዴራል ፖሊስ አዲስ መከራከሪያ ሀሳብ መነሳቱ ተገቢ እንዳልሆነ በችሎቱ ዳኞች ተብራርቷል። የቀረቡት የፌዴራል ፖሊስ ተወካይ ለስራ ሌላ ሀገር እንደነበሩና ተደጋጋሚ ትዕዛዝ መሰጠቱን እንደማያውቁ በመግለጽ በጉዳዩ ላይ ጠይቀው አስተያየት ለመስጠት እንደሚችሉ የገለጹ ቢሆንም በችሎት ዳኞች በኩል ግን ቀድሞውኑ ትዕዛዝ ያልተፈጸመበትን ሁኔታ ኃላፊ ቀርቦ እንዲያብራራ እንጂ እንደ አዲስ አስተያየት አቅርቡ አለመባሉን ማብራሪያ ተሰጥቷቸዋል። ፌዴራል ፖሊስ ይህንን የማይፈጽም ከሆነ፣ አንፈጽምም የሚሉ ከሆነ ደግሞ በኃላፊ ላይ ስልጣንን ያለ አግባብ በመጠቀም በሚል ደሞዝ ከመቁረጥ እስከ እስራት የደረሰ እርምጃ እንደሚወስድ በችሎቱ ዳኞች ተገልጿል። ፍርድ ቤቱ በጠበቃና በሕግ አማካሪው አቶ አዲሱ ጌታነህ ላይ የ7 ቀን የጊዜ ቀጠሮ ለፖሊስ ፈቀደ። ጠበቃና የሕግ ባለሙያው አቶ አዲሱ ጌታነህ ከትላንት በስቲያ ከመስሪያ ቤቱ ታፍኖ መወሰዱና በኋላም በአዲስ አበባ ፖሊስ ምርመራ ወይም ሶስተኛ ፖሊስ ጣቢያ መታሰሩ ታውቋል። በትላንትናው ዕለት ፍርድ ቤት ቀርቦ የነበረው ጠበቃ አዲሱ ሁከትና ብጥብጥ ማስነሳት፣ ብሔር ብሔረሰቦችን በማጋጨትና ሀገር እንዳይረጋጋ አድርጓል የሚል ክስ ቀርቦበታል። ጠበቃ አዲሱም መንግስት በደነገጠ ቁጥር የፍትህ ተቋማትን የፖለቲካ መጠቀሚያ እንዲያደርጋቸው የተከበረው ፍርድ ቤት መፍቀድ የለበትም ማለቱን መዘገባችን ይታወሳል። ለዛሬ ግንቦት 17 ተቀጥሮ የነበረው አዲሱ ፖሊስ አለኝ ያለውን ማስረጃ እንዲያቀርብ በታዘዘው መሰረት የያዘውን ማስረጃ አቅርቦ ችሎቱ በአዲስ ዳኛ ተሰይሟል። በዚህም የተሰየሙት ዳኛ የቀረቡትን ማስረጃዎች ካዩ በኋላ 7 ቀናትን በመፍቀድ ለግንቦት 23 2014 ዓ.ም ቀጠሮ ሰጥተዋል። በችሎቱ የታደመችው ባልደረባችን ጋዜጠኛ መዓዛ መሐመድ እንደታዘበችው በአቶ አዲሱ ላይ የቀረቡት የሰነድ ማስረጃዎች ከግል ስልኩ ላይ የተወሰዱ ናቸው። ማስረጃዎቹም የአማራ ክልል ርዕሰ መስተዳደር የዶክተር ይልቃል ከፋለ፣ የጀነራል አበባው ታደሰና የብርጋዴር ጀነራል ተፈራ ማሞ ፎቶዎች ኮፒ መሆኑን መዓዛ ገልጻለች። አቶ አዲሱ በማህበራዊ ትስስር ገጹ በሚጽፋቸው ጽሁፎች ዶክተር ይልቃል ከፋለንና ጀነራል አበባው ታደሰን በመተቸትና ብርጋዴር ጀነራል ተፈራ ማሞን ደግሞ በማወደስ ይታወቃል። የህዝብ ግንኙነት ኃላፊው አቶ ጣሂር መሐመድ በክፋት የመጠላለፍ አባዜ አሁንም ቢፈትነንም መስከን ያስፈልጋል አሉ። የአማራ ብሔራዊ ንቅናቄ አብን በትላንትናው ዕለት በአማራ ክልል እየተካሄደ ያለውን እስርና አፈና በሚመለከት መግለጫ ማውጣቱን ተከትሎ የፓርቲው ከፍተኛ አመራሮች በማህበራዊ ትስስር ገጻቸው ተጻራሪ የሆኑ ሀሳቦችን እያሰፈሩ ይገኛሉ። በዚህም አቶ የሱፍ ኢብራሂም በመግለጫው ላይ እጄ የለበትም ሲሉ፣ ዶክተር ደሳለኝ ጫኔ ከስራ አስፈጻሚ ኮሚቴ አባልነታቸው መልቀቃቸውን አሳውቀዋል። የፓርቲው ሊቀመንበር በለጠ ሞላ ደግሞ እናሸንፋለን የሚል መልእክት ያሰፈሩ ሲሆን አቶ ክርስቲያን ታደለ አብንን የህዝብ ድርጅት ነው ብለዋል። በዛሬው ዕለት በማህበራዊ ትስስር ገጻቸው ሀሳባቸውን ያሰፈሩት የአብን የህዝብ ግንኙነት ኃላፊና የአማራ ክልል ባህልና ቱሪዝም ቢሮ ኃላፊው አቶ ጣሂር መሐመድ በበኩላቸው እንደ ሀገር በቀላሉ ያልተቋጨ የሽግግር ሂደት ጀምረናል ሲሉ አስፍረዋል። እንደ አማራ በቀጭንና ጥልፍልፍ የህልውና መስመር ላይ ቆመናል ሲሉም አክለዋል። በዚህ ወቅት ማህበረሰቡንም ሆነ ራስን ለማሻገር የባህሪ ብስለት ያስፈልጋል ያሉት አቶ ጣሂር ከስሜትና ከእብሪት በመላቀቅ የአካሄድ ሚዛንን በመርህ መጠበቅ ግድ ይላል ብለዋል። መርሃችንን ለሀገር እና ለማህበረሰብ ከሚኖረው ጥቅም አንጻር አርቀን መቃኘት፣ ዕለታዊ ስኬትና ፍስሐ አዋጭ አለመሆኑን መረዳት ከተቻለ በሰከነና በአስተውሎት በተዘየደ ውሳኔያችን የምናገኘውን ዘላቂ ውጤት መገመትም ይሁን ማወቅ ይቻላል ብለዋል የአብን አመራሩ። እንደ ግል የተለያዩ የነቀፋ ቀስቶች ይወረወሩብናል ያሉት አቶ ጣሂር ሃይማኖትን፣ ማንነትን፣ አካባቢን መሰረት ያደረጉ ዛቻና ዘለፋዎች እዚህም እዚያም እንደሚያጋጥሙ አንስተዋል። ለማህበረሰባችን ተጨባጭ ለውጥ በማሰብ የመርህን ጉዳይ አስበልጠን የስክነት መስመር አስቀድመናልን ብለዋል። እስካሁንም ባገኘነው ውጤት ሳይሆን ለውጤታችን በሰጠነው ትርጉማዊ አግባብ መሰረታዊው ድል ሩቃችን አይደለም ነው ያሉት። ከሀገራዊ ተጨባጭ ሁኔታዎች አንጻር ፉከራና ሽለላ እንዲሁም የመፈክር ፖለቲካ አዋጭነታቸው እስከየት ድረስ እንደሆነ መዘንጋት አያስፈልግም ሲሉም አሳስበዋል። አቶ ጣሂር ጊዜያዊ ስሜታችንን ሳናስበልጥ ወገናችን የሚገኝበትን ሁለንተናዊ አጣብቂኝ በመገንዘብና ዘላቂ ጥቅሙንም በማስላት በተደጋገፈና በተሳሰረ አካሄድ መጓዝ ለድርድር የሚቀርብ ጉዳይ አይደለም ብለዋል። ከግል ስምና ክብር ከቤተሰብ ኃላፊነትም በላይ የተሸከምነውን የህሊና ጣጣ በምንም አንሽረውም ያሉት የህዝብ ግንኙነት ኃላፊው በክፋት የመጠላለፍ አባዜ አሁንም ቢፈትነንም በመርህ፣ በስክነት፣ በአስተውሎት የምንገለጥበትን ሁኔታ እንድንከተል እመክራለሁ ሲሉ አክለዋል።
ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የምሽት ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።